በመስቀሉ ቃል የማልገባ ከሆነ ከኔ ጋር መሆን አትፈልጊም?
አይንህም ማየት አልፈልግም።
አይንህን ከልብሽ ነው የምታወሪው?
አይኔንም አታይም፣ አይንህም ማየት ከልብ።
ነገ የሚጸጽትሽ ነገር አይደለም። እሺ ሶዬ በእናትሽ እኔ እሺ በይኝ። እሺ በቃ እችን እሺ እችን አበባ ተቀበይ።
እሺ ተወኝ።
ሌላ ቢቀር እሺ እችን አበባ ተቀበይ።
እንደው እኔ ይሄ አበባ
እሺ ከዚህ በኋላ እናወራለን። ከአበባ በኋላ እናወራለን። በቃ
እንደው በጣም ነው የምታስጠላኝ የእውነት።
የምታስጠላኝ ማለት
አዎ በጣም የምትወደኝ የምትፈልገኝ ይመስለኝ ነበር፣ ግን በጣም አስመሳይና በጣም ውሸታም ነህ። ከዛሬ በኋላ አይኔን ለማየት እንዳትሞክር።
ጭራሽ
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።
እኔ እኮ ነገርኩሽ አይደል? እኔ በግድ በመስቀል መማል አለብኝ? ሰውስ ምን ይላል? አሁን እኔና አንቺ ገና ሳንጀምረው እንደዚህ ስንጨቃጨቅ ሰው ምን ይላል?
እኔ ስለ ሰው ምን አገባኝ? ህይወት የምኖረው እኮ እኔ ነኝ። አሃ ስለ ሰው እኔ ምን አስጨነቀኝ?
አሁን እኔ እኮ እኔና አንቺ ከጀመርን በጣም አጭር ጊዜ ሆኖ እንደዚህ ስንጨቃጨቅ ያለው ነገር ይሄ life ኣችን አይደል? Life ነው አይደል?
ለእኔ ነው፣ ለአንተ ግን አይደለም።
ለእኔ ምንድን ነው ታዲያ?
ለአንተ ቀልድ ነው።
ኧረ በስመ አብ ከብደኛ።
ለምንድን ነው የከበደ በመስቀል? እስኪ ንገረኝ።
ሰዎች እኮ ነን አይደል እንዴ? ምን እንደሚፈጠር ምን አውቃለሁ እኔ።
ነን እኮ ለአሁን ይኸው እንደምትወደኝ እየነገርከኝ ነው አይደለ? ለምንድን ነው በመስቀሉ የከበደ?
በመስቀል እኔ እንዲህ ደፍሬ ቃል ልግባልሽ? በምን እርግጠኛ ነኝ?
አሁን ውሸት ነው ማለት ነው እያልክ ያለኸው?
ውሸት ነው እያልኩ አይደለም። በምን እርግጠኛ ልሆን? ማለቴ እኔ መኖሬና ያለ መኖሬ ነው ራሱ እርግጠኛ። በእግዚአብሔር ህይወቴ እኮ በእግዚአብሔር እጅ ነው አይደል ያለው።
እሱን ነው እኮ ከሞትን እኮ ጥሩ ችግር የለውም እሱ። ግን ለምንድን ነው የፈራኸው? ወይስ ውሸት ሰሞኑን የምታወራው ወይስ ህይወቱ ውሸት ነው? እኔ ነኝ ሰው የሚለኝን ነገር አልሰማ ብዬ አሁን ጉዴ ሆንኩት እኔ ነኝ።
አንቺ የሰው ወሬ እየሰማሽ እኔ ላይ
አልሰማውም። ብሰማማ እንደዚህ አልጎዳም ነበር እኮ።
መች ተጎዳሽ? አሁን እኔ እኮ ፍቅር እየሰጠሁሽ ነው
የውሸት ፍቅር እኔ ምን ያደርግልኛል? አሁንም ለአንድና ለመጨረሻ ጊዜ ነው አንተን ለማየት የመጣሁት።
ማለት
የምትለኝን ቃል እንድገባልኝ አለለዛ
ለምንድን ነው? እኔ በመስቀል መቼም ቃል አልገባም፣ አላደርገውም። እንዴ
አላስገድድህም እኮ በግድም ይሆን ነገር የለም።
እኔ አይደለ ፈልጌ እዚህ ደረጃ ላይ ያደረስነው ፍቅሩን አይደል? ያኔ የኔና አንቺ ግንኙነት
አሁንማ ፈልጋ አይደለም። በዚህ ሁኔታ እኔ ፈልጌ እንጂ አንተ ፈልጋ አይደለም። ያ ሁላ ነገር ላንተ ውሸት ነው አይደለ?
እንዴት ነው ውሸት የሚሆነው? እኔ ነኝ እኮ አሁን ላይ ትሪት እያደረጉሽ ያለሁት።
እውነት ከሆነ አሁን እኔ እንደው እፈልግሃለሁ እወድሃለሁ አይደለ? ያን ቃል በምንም ቃል ግቢልኝ ብትለኝ ቃል እገባልሃለሁ በራሴ በጣም 100%።
እኔ አላስመልሽም።
አንተ በራስህ ስለማትተማመን ነው የማታደርገው እኮ።
እንዴት ነው በራሴ ማልተማመነው? እኔ ካንቺ ውጭ ሌላ ሴት እኮ አላይም ብያለሁ።
እንደኔ 100 እርግጠኛ ብትሆን እንደኔ ቃል ትገባ ነበር።
እኔ እኮ በቤተ ክርስቲያን ወይ ደግሞ በመስቀል ወይ በሆነ በትልቅ ነገር ቃል ግቢልኝ ብዬ ጠይቄ እኮ ጠይቄሽ አላውቅም። አልጠየቅኩሽም፣ አልጠይቅሽም። ዋናው አንቺ እኔ አምንሻለሁ፣ አንቺ እመኚኝ።
ያን እርግጠኛ ስላልሆንክ ነው አንተ
እንደወደድኩሽ ስታረጋግጪ ነው አይደለ? አይደል? እንደወደድኩሽ ስላወቅሽ ነው አይደል?
እንደ እኔ አሁን ስለምወድቅ እንዱ
እንደዚህ የምትሆኝብኝ አይደለም። ይኸውልሽ የምሬን ነው። እንደወደድኩሽ ስላወቅሽ ነው አይደል? እንደዚህ አይነት ጨዋታ የምትጫወቺው።
አትወደኝም።
እንደዚህ ምን ማለት ውሸት?
ውሸት አትወደኝም፣ አትወደኝም።
እንደዚህ እያልሽ አታሳምሚኝ፣ ይደብረኛል። የምሬን ነው።
ከደበረ እንደው እኔ አሁን እወድካለሁ በምንም ቃል ግቢልኝ ብትለኝ 100% እርግጠኛ ስለሆንኩኝ ቃል እገባልሃለሁ።
አትወደኝም።
ለምን ፈራ? ምን አስፈራ?
አንቺ በዚህ ትምያለሽ፣ አምጩም መስቀሉ በዚህ መስቀል አንቺ ምለሽ ቃል ትገቢልኛለሽ።
ያ አዎ አስምለኝና እኔ አዎ
እኔ አላስመልም። እንኪያሽ
አይገባህም።
እኔ አይ ምን ማለት ነው?
አምጣ። አይገባህም፣ አይገባህም።
አይገባም።
ራሱ አንተ ስጠኝ።
አይ እንዲከፋኝ አታርጊኝ። ትናንትና እኔ መጀመሪያ ፍቅሬን ስለገለጽኩልሽ ነው እንጂ አንቺ መስቀሉ ስታመጪ ዝም ብለሽ አስረሽልኝ በቃ ልትሄጂ ነበር
አይደለም አንተ መስቀል ግዢልኝ ብለኸኛል። እኔ አስቤ ነው የገዛሁት እኔ ነኝ።
አላልኩሽም እኮ። አስበሻማ ገዝተሻል፣ አድርገሽልኝ ልትሄጂ ነበረ። መጨረሻ እንደምወድሽ ስነግርሽ በዚህ ቃል ግባልኝ አልሽ አይደል? የፈጠነ ወዲያውኑ ከረበትሽው
አንተ ዞሮ አሁን እንደሆነ እንደዛ አስቤ አይደለም፣ ግን ባስበው ራሱ እዛ ጋር ወድሻለሁ ፈልግሻለሁ እያልክ ነበር አይደለ?
እኮ።
ያን ቃል መግባት እኮ ነው። ምን መጀመሪያ ምን አስዋሸ?
አሁንም መች ዋሸሁሽ?
ውሸት ካልሆነ ነው። አሁንም ቃል ግባልኝ። ላምጣ መስቀሉ።
ምን መስቀሉን አምጪ እሰሪልኝ። እኔ
አላስርም፣ ግን ቃል ግባልኝ በዚህ።
ያልሆነ እልህ ውስጥ እየገባሽ ነው። ያልሆነ እልህ እየተያያዝሽ ነው።
እንዱ እኔ አንተ በዚህ ቃል ካልገባህልኝ የእውነት እኔ አይኔን አታየውም። ከዛሬ በኋላ አይኔን አታየውም።
እሺ መስቀሉን እሰሪልኝ።
አላስርም።
ለምን ደግሞ አታስሪልኝ?
መጀመሪያ በዚህ ካመንክ በዚህ ቃል ግባልኝ።
ካመንክ ማለት መስቀሉን አምነዋለሁ፣ ስለምፈራው ስለማከብረው ነው ቃል ማልገባው ነው እያልኩሽ ያለሁት። ነገ ልኑር አልኑር ማላውቀው ልጅ እኔ ደግሞ በምን እርግጠኛ ሆኜ ማለት ያንንም አይደለም በቃ ባጭሩ ይኸውልሽ ካመንሽኝ እመኚኝ እንጂ እኔ ቃል ገብቼ ማለት ነገ ምን እንደሚሆን እኮ ማንም ስለ ነገ የሚያውቀው ነገር የለም።
አንተ ስለ ነገ ነው የተጨነቅከው። ነገ እኔ ከተመቸው ከኔ ጋር ትቀጥላለህ፣ ካልተመቸው እኔን ትተህ ወደ ሌላ ትሄዳለህ። እንደዛ ነው ለአንተ።
አንቺ እንዴት ነው እንደዚህ ቀሽም አይነት አስተሳሰብ የምታስቢው?
አንተ ነህ እንደው እያሰብክ ያለኸው አንተ ነህ። በአንተ አስተሳሰብ ተነስቼ እንደዛ ያልኩህ።
እሺ እኔ ካልፈለኩ ስለማልኩኝ ብቻ ከአንቺ ጋር ሆናለሁ ማለት ነው? እንደዛ ማለት ነው? አንቺ እንደዛ
እምነትህን የምታከብር ከሆነ፣ እምነትህን የምትፈልግ የምትወድ ከሆነ ያ
እምነቴንማ ስለማከብር ነው ፈርቼ አክብሬ ማልምለው።
Okay። እኔን የምትፈልገው ያ የምታወራው ደግሞ ውሸት ነው ማለት ነው።
የቱኛውን?
እምነትህን የምትወድ ከሆነ ቃል ግባልኝ፣ እንደምትወደኝ እንደምትፈልገኝ ቃል ግባልኝ።
እኔ ይኸውልሽ ከዚህ ውጪ ባለው እኔ በጣም ነው የምወድሽ፣ በጣም ነው ማፈቅር።
ውሸት ነው ወንዱ፣ ውሸት ነው።
ይኸውና እኔ አሁን ባለሁበት ሁኔታ ወደ ፍቅር ሁላ እየገባሁ ነው፣ እያፈቀርኩሽ ነው። አንቺ አልተረዳሽኝም።
እሱ እውነት
እኔ
እሱ አሁን እያልክ ያለህ እውነት ከሆነ እኔ ቃል ግባልኝ።
ኧረ ሰውዬ ተረጂኝ በእናትህ፣ እኔ እየናፈቅሽኝ ነው።
እሺ
እንደዚህ መጨቃጨቅ የለብንም።
አትንካኝ።
እኔና አንቺ አሁን የምንሰራው ሌላ ነገር ነው የሚመስለው። እኔና አንቺ አሁን በዚህ በአጭር ጊዜ ውስጥ መጣላት አለብን?
እንዱ ተጣላው አልተጣል እኔ ስለ ሰው ምን አገባኝ?
ሰውስ ምን ይላል? እቺ በአጭር ጊዜ ስለ ሰው እንዴት ነው ከሰው ጋር እየኖርን ስለ ሰው ምን አገባኝ ማለት በቃ እሺ
እኔ አያገባኝም፣ ስለማንም አያገባኝም። ስለ የራሴ ህይወት ነው። እንዱ አንተም ስለ ሰው አትጨነቅ። መጨነቅ ያለብህ ስለ ራስህ ነው። ገባህ? ካመንክበት እስከ መጨረሻው ሂድ። ስላላመንክበት ነው አሁንም ያልማልከው።
እኔ አምኜበታለሁ፣ ፈልጌሻለሁ ሰውዬ ከአንቺ ጋር መሆን እፈልጋለሁ።
ከፈለክ ይኸው አሁንም እንዱ እኔ ማልልኝ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ትናንት የተፈጠረው ነገር አይታችኋል። ማለት እኔ እንዴት እንደሆነ አላቅም፣ አልከፋኝም፣ አልነበረኝም እውነት ለመናገር ግን ምንድን ነው እኔ ሶሲን በጣም ነው የምወዳት። የእውነት እኔ እስከ ዛሬ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ምክንያቱም የእውነት ነበረ የወደድኳትና እኔ አላቅም ማለት በጣም የምትወዱት ነገር እንዴት ነው ይፈትናችኋል አይደለ? እየፈተነኝ ነው መሰለኝ። እኔ በቃ ስሜቴን ነግሬያታለሁ በጣም እንደምወዳት፣ ምንም የምዋሸው ነገር የለም፣ ምንም ደግሞ ወደኋላ የምልበት ነገር የለም እና ትክክለኛ ስሜቴ ነበረ እየነገርኳት። መስቀል ይዛልኝ ስትመጣ በጣም ደስ ብሎኝ ነበረ። ግን እንደምወዳት ስሜቴን ስለነገርኳት ነው መሰለኝ በዚህ መስቀል ቃል ግባልኝ ያለችኝ እንጂ ስሜቴን ባልነግራት ኖሮ፣ በእርግጠኝነት ስሜቴን ባልነግራት ኖሮ ቃል ግባልኝ አትለኝም። በዚህ መስቀል ምለህ ቃል ግባልኝ አትለኝም። አምጥታ በቃ መስቀሉን አስራልኝ በቃ ያልቅ ነበረ በእርግጠኝነት። ግን እንደምወዳት ስለነገርኳት ነው በዚህ መስቀል ስም ቃል ግባልኝ፣ አልለይሽም በለኝ፣ እስከ መጨረሻው ከአንቺ ጋር ሆናለሁ በለኝ። እኔ እኮ እስከ መጨረሻው እኮ ከእሷ ጋር ሆናለሁኝ አልለያትም ብዬም ነው የማስበው። ጭራሽ እንደውም ከእሷ ጋር ሆኜ ጊዜን እድሜ ዘላለሜን መግፋት ነው የምፈልገው አይደል? በቃ ቀለል አድርጌው አይደለም ይሄንን የጀመርኩት ነገር። እኔ ከዚህ በኋላ ከሁሉም ሰው ጋር የሆነ ሰው ጋር ምናምን ከንቱ ልፋት አልፈልግም። በቃ ወደ ቁም ነገር ነው መግባት የምፈልገው፣ ቁም ነገርን ነው መያዝ የምፈልገው። እና ይደክማል እኮ አይደል? ያዝ ለቀቅ ያዝ ለቀቅ ይደክማል፣ ይሰለቻል። እና እንደዚያ ነገሮች ሰልችቶኛል። እኔ እንደዚያ ነገር አልፈልግም። ስርጽ ያለ እውነተኛ ነገር። ነገር ግን በመስቀል መማል በጣም ከባድ ነው፣ በጣም ከባድ ነው። ስለ እውነትም ቢሆን በመስቀል መማል ከባድ ነው። ሰው ነኝ እኮ እኔ፣ ምን እንደሚፈጠር በህይወቴ ምን አውቃለሁ? እኔ ያስፈራኝ እሱ ነው፣ ካለመውደድ አይደለም። ጠርቻታለሁ እንግዲህ ለማባበል ሞክሬያለሁ። አባብዬ ጠርቻታለሁ። እሺ ብላኛለች ለመምጣት። ነገሩን በአካል እናውራ ነው ያልኳት። ያው በአካል ተገናኝተን እናውራ ብያታለሁ። በዚች አበባ የምንታረቅም ይመስለኛል። ምክንያቱም የመጀመሪያ ጊዜ ነው ይሄንን አበባ ስሰጣት፣ ሰጥቻት አላቅም። የመጀመሪያ ጊዜ ነው በዚች አበባ ፍቅሬን የምገልጽላትና ምናልባት ይህንንም አበባውንም ስታይ የምትረጋጋ ይመስለኛል። ውድ ቤተሰቦቼ ይሄ የምኖረው የኔ እውነተኛ ህይወቴ ነው። ከዚህ በኋላ አብረን እግዚአብሔር እስከፈቀደው ድረስ መውደቅም መነሳትም መማርም ካለብን ብዙ ነገሮች እናሳልፋለን። ከዚህ በኋላ እግዚአብሔር እስከፈቀደው ድረስ ወደፊት እንሄዳለን። ከፈጣሪ ጋር ደግሞ ተጋብተን እንደዚሁ ደግሞ ልጆችም ወልደን ሁሉንም ነገር ከእግዜር ጋር እናንተም የምታዩት ይሆናል። የኔ ምኞት የኔ ፍላጎት ይሄንን ነው። ቤተሰብ like ማድረጋችሁን አትርሱ። ለምትወዱትም ሰው ደግሞ share አድርጉ። ይሄንን ነው የምላችሁ። እንግዲህ ሶሲን ጠብቃት። ምንም የከፋኝ ነገር የለም። ምክንያቱም በእንደዚህ በ life ይገጥማል። በቃ misunderstand ተፈጥሮ ነው ብዬ ነው የማስበው። ስለዚህ አሁን ይሄን አበባ ስታይ ሁሉም ነገር እንደሚለቃት አምናለሁኝ። እንጠብቃ ሶሲ።
ተለያዩ ሲባል ኧረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል? ግድ የለም አትሂጂ፣ አብሮ መኖር ይሻለናል። እባክሽ አትሂጂ፣ አብሮ መኖር ይሻለናል። ተለያዩ ሲባል ኧረ ሰው ምን ይለናል? እሺ የኛ ሲሆን የሰማ ሰው ምን ይለናል? ግድ የለም አትሂጂ፣ አብሮ መኖር ይሻለናል። እባክሽ አትሂጂ፣ አብሮ መኖር ይሻለናል።
አለ።
አለ።
ደህና።
አታቅፊኝ?
አዎ።
ኧረ እኔ ቀፊኝ እንዴ! ምን ሆነሽ ነው?
እኮ ሰላም ብያለሁ።
እኮ ቀፊኛ፣ ሌላ ጊዜ እንደምታቅፊኝ ቀፊኝ። በቃ hug።
ደህና ነህ?
Hug me እንዴ!
ደህና ነህ?
እቀፊኝ እንጂ ምን ሆነሽ ነው? ሰውዬ እንደ አሁን ራሱ ከልብሽ አይደለም ያቀፍሽኝ።
አዎ።
እሺ እኔ ያቅፍሻል። ናፍቀሽኝ ነበር እውነት አኩርፈሽ ላቅሽ እንደማይመለስ ሰው ስትሮጪ ናፍቀሽኝ ነበር።
ተመለስክኛ።
ማታ አልተኛውም በነገራችን ላይ፣ የምር ማታ አልተኛም። እዚህ ትጨክኝብኛለሽ እንዴ?
አንተ ነህ እኮ የጨከንክ።
ምንድን ነው እኔ የጨከንኩት? አንቺ ሆድሽም ውስጥሽም ምንም አይታወቅም። እውነቴን ነው። አሁንም እንትን የሆነ
ያንተ ነው የማይታወቀው። የኔ እኮ ግልጽ ነው።
ምንድን ነው ያንቺ ግልጽ የሆነው ምንድን ነው?
የኔ ከመጀመሪያውኑ ግልጽ ነው።
ምንድን ነው ግልጽ የሆነው? አንቺ እኮ እኔ እኮ ነገርኩሽ አይደል? አሁን ተቀይመሽኝ ነው?
አዎ።
ለምንድን ነው የምትቀየምኝ? እኔ ነገርኩሽ አይደል እንዴ? እንዴት ነው የማትረጂኝ? ለምንድን ነው የማትረጂኝ?
እንዴት ነው አንተ ቀለል አድርገህ ማሰብ እንደዚህ ቀለል ያረከው?
ምን ሆነ ቀለል ያለሽ?
ቀላል ነው ያንተ?
ይኸው የመጀመሪያ ቀኔ ነው። አበባ
ደስ እንድለኝ ነው።
በዚህ ስሜቴ የምትረጂ ይመስለኛል።
አመሰግናለሁ፣ አመሰግናለሁ።
So አበባ እየሰጠሁሽ እኮ ነው።
አይ በአበባ የምታለል ምናምን መስሎ ነው።
ምን ማለት ነው? ምን አይነት አማርኛ ነው የምታወሪው? እኔ እኮ ደስ እንዲልሽ ነው አበባ ሰጥቼሽ አላውቅም አይደለ? ፍቅሬን ይኸውልሽ እንደምወድሽ ቢያንስ
እኔማ እኮ አመሰግናለሁ፣ አመሰግናለሁ።
እኮ አበባውን ተቀበይኛ። እየቀለድሽ ነው እንዴ? ሰው እየቀለድሽ ነው እኮ አበባውን
እየቀለድኩ አይደለም። አልፈልግም። እኔ የምፈልገውን እኮ ነግሬሃለሁ። እኔ አበባ አልፈልግም።
ምን እያልሽ ነው? እኔ አልገባኝም። እኔ አሁንም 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 አዝነሽብኝ ነው ያለሽው። አሁንም አልተረዳሽኝም።
አዎ አዎ፣ እንደዚህ አልመቼም አልረዳህም።
እንዴት ነው መቼም አትረጅኝ? አልገባኝም። ለምንድነው የማትረጅኝ እንዴ? እኔ እኮ ነግሬሻለሁ። ይሄ ማለት ያለ መፈለግ አይደለም ወይ ደግሞ በኋላ ሌላ ሀሳብ አስቤ አይደለም። እኔ አስቤበት ነው ፍቅሬን ሁላ የገለጥኩልሽ ብዬሻለሁ እኮ። ፍቅሬን የገለጽኩልሽ አስቤበት አልሜበት ነው ለአንቺ። ኋላ በእግዚአብሔር ሰው እንዴት ነው
ለእኔ ብታስብ እኮ እኔም ብትፈልገኝ ቃል ትገባልኝ ነበር።
እንዴት ነው ቃል ምገባልሽ እኮ ቃል እኮ ገባሁልሽ እኮ አይደል እንዴ?
መች ገባህልኝ? ትገባልኛለህ ቃል?
እኔ እኮ ነገርኩሽ አይደል እንዴ? እኔ በግድ በመስቀል መማል አለብኝ? ሰውስ ምን ይላል? አሁን እኔና አንቺ ገና ሳንጀምረው እንደዚህ ስንጨቃጨቅ ሰው ምን ይላል?
እኔ ስለ ሰው ምን አገባኝ? ህይወት የምኖረው እኮ እኔ ነኝ። አሃ ስለ ሰው እኔ ምን አስጨነቀኝ?
አሁን እኔ እኮ እኔና አንቺ ከጀመርን በጣም አጭር ጊዜ ሆኖ እንደዚህ ስንጨቃጨቅ ያለው ነገር እንዴ ይሄ life ኣችን አይደል? Life ነው አይደል?
ለእኔ ነው፣ ለአንተ ግን አይደለም።
ለእኔ ምንድን ነው ታዲያ?
ለአንተ ቀልድ ነው።
ኧረ በስመ አብ። የእውነቱ ንገሪኝ ካልሽ እንዳንቺ ማንንም ተለማምጬ አላውቅም እኮ ሰው። ይሄ ማለት ስለምወድሽ ነው አይደል እንዴ? በጣም እንትን
እኔን ደግሞ የምትወደኝ ከሆነ እኮ ቃል ትገባልኛለህ እንዴ?
እኔ እኮ ነግሬሻለሁ። እኔ እስከ መጨረሻው አብሬሽ እሆናለሁ ብዬ ቃል ገብቼልሻለሁ።
እኮ እኔ ደግሞ ያን ማምነው ያን ቃልህን ማምነው ቃል ስገባልኝ ነው።
በምን ከዚህ የተለየ በምን ቃል ልግባልሽ?
መስቀሉን ይዤዋለሁ። በመስቀሉ
መስቀል ለእኔ ይከብደኛል።
ለምንድን ነው የከበደ? በመስቀል እስኪ ንገረኝ።
ሰዎች እኮ ነን አይደል እንዴ? ምን እንደሚፈጠር ምን አውቃለሁ እኔ።
ነን እኮ አሁን ይኸው እንደምትወደኝ እየነገርከኝ ነው አይደለ? ለምንድን ነው በመስቀሉ የከበደ?
በመስቀል እኔ እንዲህ ደፍሬ ቃል ልግባልሽ? በምን እርግጠኛ ነኝ?
አሁን ውሸት ነው ማለት ነው እያልክ ያለኸው?
ውሸት ነው እያልኩ አይደለም። በምን እርግጠኛ ልሆን? ማለቴ እኔ መኖሬና ያለመኖሬ ነው ራሱ እርግጠኛ። በእግዚአብሔር ህይወቴ እኮ በእግዚአብሔር እጅ ነው አይደል ያለው።
እሱን ነው እኮ ከሞትን እኮ ጥሩ ችግር የለውም እሱ። ግን ለምንድን ነው የፈራኸው? ወይስ ውሸት ሰሞኑን የምታወራው ወይስ ህይወቱ ውሸት ነው? እኔ ነኝ ሰው የሚለኝን ነገር አልሰማ ብዬ አሁን ጉዴ ሆንኩት እኔ ነኝ።
አንቺ ነሽ
ብሰማቸው ጥሩ ነበር። እንዲሁ ብሰማቸው ይሄን ያህል እንትን አልልም ነበር፣ አልጎዳም።
አንቺ የሰው ወሬ እየሰማሽ እኔ ላይ
አልሰማሁም። ብሰማማ እንደዚህ አልጎዳም ነበር እኮ።
መች ተጎዳሽ? አሁን እኔ እኮ ፍቅር እየሰጠሁሽ ነው
የውሸት ፍቅር እኔ ምን ያደርግልኛል?
የምን እኔ እኮ ግራ የሚገባኝ ነገር የውሸት ፍቅር ነው። እኔ ያ ሁሉ ነገር ሳደርግ የውሸት ፍቅር ነው።
አዎ ውሸት ነው። ውሸት ባይሆን እኮ ቃል ትገባልኝ ነበር።
አንቺ የሰው ወሬ እየሰማሽ እኮ ነው አይምሮሽ
የሰው ወሬ ብሰማ እንዲሁ እስከ ዛሬ የሰው ወሬ አልሰማም። ብሰማ ይሄን ያህል
ይኸውልሽ አይምሮሽ የተመረዘው የሰው ወሬ እየሰማሽ ነው። የሰው ወሬ አትስሚ።
እንዱ እሺ፣ እኔ እድል ስጠኝ ላውራህና የሰው ወሬ ብሰማ እኔ እዚህ ጋር ምን ሰራለሁ?
እኔ በምንድን
ካንተ ጋር ራሱ አልሆንም ነበር የሰው ወሬ ብሰማ። ራሴን ስለሰማው ነው እዚህ ጋር ያለሁት፣ አንተን እያወራ ያለሁት። አሁንም ለአንድና ለመጨረሻ ጊዜ ነው አንተን ለማየት የመጣሁት።
ማለት
ምትለኝን ቃል እንድገባልኝ አለለዛ
ለምንድን ነው እኔ በመስቀል መቼም ቃል አልገባም፣ አላደርገውም። እንዴ
አላስገድድህም እኮ በግድም ይሆን ነገር የለም።
እኔ አይደለ ፈልጌ እዚህ ደረጃ ላይ ያደረስነው ፍቅሩን አይደል? ያኔ የኔና አንቺ ግንኙነት
አሁንማ ፈልጋ አይደለም በዚህ ሁኔታ እኔ ፈልጌ እንጂ አንተ ፈልጋ አይደለም። ያ ሁላ ነገር ላንተ ውሸት ነው አይደለ?
እንዴት ነው ውሸት የሚሆነው? እኔ ነኝ እኮ አሁን ላይ ትሪት እያደረኩሽ ያለሁት።
እውነት ከሆነ አሁን እኔ እንደው ፈልግሃለሁ እወድሃለሁ አይደለ? ያን ቃል በምንም ቃል ግቢልኝ ብትለኝ ቃል እገባልሃለሁ በራሴ በጣም 100%።
እኔ አላስምልሽም።
አንተ በራስህ ስለማትተማመን ነው የማታደርገው እኮ።
እንዴት ነው በራሴ ማልተማመነው? እኔ ከአንቺ ውጭ ሌላ ሴት እኮ አላይም ብያለሁ።
እንደኔ 100 እርግጠኛ ብትሆን እንደኔ ቃል ትገባ ነበር።
እኔ እኮ በቤተ ክርስቲያን ወይ ደግሞ በመስቀል ወይ በሆነ በትልቅ ነገር ቃል ግቢልኝ ብዬ ጠይቄ እኮ ጠይቄሽ አላውቅም። አልጠየቅኩሽም፣ አልጠይቅሽም። ዋናው አንቺ እኔ አምንሻለሁ፣ አንቺ እመኚኝ።
ያን እርግጠኛ ስላልሆንክ ነው አንተ
በምኑ ነው እርግጠኛ ያልሆንኩት?
በራስህ ራሱ እርግጠኛ ስላልሆንክ ነው።
ኧረ
ብትፈልገኝ ብትወደኝ እንደው 100% በቃ ለሶሲ እኔ ባሏ እሆናለሁ ብትል ቃል ትገባ ነበር። ግን ያን አላመንክበትም። ስላላመንክበት ነው።
ይኸውልሽ እኔማ ስለምወድሽ ብፈልግሽ እኮ ነው። እንደገና ደግሞ ብተማመንብሽ ብኮራብሽ አይደል እንዴ በቃ ይሄንን እልል ያለ ፍቅር እያሳየሁሽ ያለሁት።
አዊ
አንቺ አንድ እውነት ልንገርሽ፣ የእውነቴን ነው የምነግርሽ ሶሲ። እኔ ማለት እንዲከፋኝ አታርጊኝ። ትናንትና እኔ መጀመሪያ ፍቅሬን ስለገለጽኩልሽ ነው እንጂ አንቺ መስቀሉ ስታመጪ ዝም ብለሽ አስረሽልኝ በቃ ልትሄጂ ነበር
አይደለም አንተ መስቀል ግዢልኝ ብለኸኛል። እኔ አስቤ ነው የገዛሁት እኔ ነኝ
አላልኩሽም እኮ። አስበሻማ ገዝተሻል፣ አድርገሽልኝ ልትሄጂ ነበረ።
አይደለም።
መጨረሻ እንደምወድሽ ስነግርሽ በዚህ ቃል ግባልኝ አልሽ አይደል? የፈጠነ ወዲያውኑ ከረበትሽው
አንተ ዞሮ አሁን እንደሆነ እንደዛ አስቤ አይደለም፣ ግን ባስበው ራሱ እዛ ጋር ወድሻለሁ ፈልግሻለሁ እያልክ ነበር አይደለ?
እኮ።
ያን ቃል መግባት እኮ ነው። ምን መጀመሪያ ምን አስዋሸ?
አሁንም መች ዋሸሁሽ?
ውሸት ካልሆነ ነው። አሁንም ቃል ግባልኝ። ላምጣ መስቀሉ
ምን መስቀሉን አምጪ እሰሪልኝ። እኔ
አላስርም፣ ግን ቃል ግባልኝ በዚህ
ያልሆነ እልህ ውስጥ እየገባሽ ነው። ያልሆነ እልህ እየተያያዝሽ ነው።
እንዱ እኔ አንተ በዚህ ቃል ካልገባህልኝ የእውነት እኔ አይኔን አታየውም። ዞር ከዛሬ በኋላ አይኔን አታየውም።
እሺ መስቀሉን እሰሪልኝ።
አላስርልህም።
ለምን ደግሞ አታስሪልኝ?
መጀመሪያ በዚህ ካመንክ በዚህ ቃል ግባልኝ።
ካመንክ ማለት መስቀሉን አምነዋለሁ፣ ስለምፈራው ስለማከብረው ነው ቃል ማልገባው ነው እያልኩሽ ያለሁት።
ምኑ ነው? እንዴት ነው አንተ? እሺ እኔን የምትወደኝ እፈልግሻለሁ የምትለው ውሸት ነው ማለት ነው።
አይደለም የእውነት
እና ምንድን ነው እዚህ ጋር የፈራኸው ታዲያ? እውነት ከሆነ እውነት ቢሆን ለምን ምን ያስፈራ? ምንድን ነው የሚያስፈራው? ምንድን ነው የፈራኸው?
በቃ እንዴ እኔ እፈራለሁ። ነገ ልኑር አልኑር ማላውቀው ልጅ እኔ ደግሞ በምን እርግጠኛ ሆኜ ማለት ያንንም አይደለም በቃ ባጭሩ ይኸውልሽ ካመንሽኝ እመኚኝ እንጂ እኔ ቃል ገብቼ ማለት ነገ ምን እንደሚሆን እኮ ማንም ስለ ነገ የሚያውቀው ነገር የለም።
አንተ ስለ ነገ ነው የተጨነቅከው። ነገ እኔ ከተመቸው ከኔ ጋር ትቀጥላለህ፣ ካልተመቸው እኔን ትተህ ወደ ሌላ ትሄዳለህ። እንደዛ ነው ላንተ።
አንቺ እንዴት ነው እንደዚህ ቀሽም አይነት አስተሳሰብ የምታስቢው?
አንተ ነህ እንደው እያሰብክ ያለኸው አንተ ነህ። በአንተ አስተሳሰብ ተነስቼ እንደዛ ያልኩህ።
እሺ እኔ ካልፈለኩ ስለማልኩኝ ብቻ ከአንቺ ጋር ሆናለሁ ማለት ነው? እንደዛ ማለት ነው? አንቺ እንደዛ
እምነትህን የምታከብር ከሆነ፣ እምነትህን የምትፈልግ የምትወድ ከሆነ ያ
እምነቴንማ ስለማከብር ነው ፈርቼ አክብሬ ማልምለው።
Okay። እኔን የምትፈልገው ያ የምታወራው ደግሞ ውሸት ነው ማለት ነው።
የቱኛውን?
እምነትህን የምትወድ ከሆነ ቃል ግባልኝ፣ እንደምትወደኝ እንደምትፈልገኝ ቃል ግባልኝ።
እኔ ይኸውልሽ ከዚህ ውጪ ባለው እኔ በጣም ነው የምወድሽ፣ በጣም ነው ማፈቅር።
ውሸት ነው ወንዱ፣ ውሸት ነው።
ይኸውና እኔ አሁን ባለሁበት ሁኔታ ወደ ፍቅር ሁላ እየገባሁ ነው፣ እያፈቀርኩሽ ነው። አንቺ አልተረዳሽኝም።
እሱ እውነት
እኔ
እሱ አሁን እያልክ ያለህ እውነት ከሆነ እኔ ቃል ግባልኝ። በቃ።
እንዴት ነው ቃል ምገባው በዚህ ሰው? አረ ሰው የተረጂኝ በቃ። ይሄ ማን ነው ግን? ሰው መክሮሽ ነው?
አንዱ መቼም አልረዳም።
ሰው ይሄንን እንዲህ በይ ብሎሽ ነው?
ሰው መክሮኝ በሆን የሰው ቃል የኔ የሰውን እንትን ሰምቼ በሆን ምክር እዚህ ጋር እንዱ አንተ ቆየው አንተን ከተፋታው
እንደ አንቺ ግትር ነሽ እንዴ? ለምን እንደዚህ አይነት ግትር የሆነ አቋም ትይዣለሽ? በቃ ይሄን ተይው፣ እርሹ። ይኸውልሽ መስቀሉን እሰሪልኝ።
እንዱ እኔን አትንካኝ።
ጭራሽ አትንካኝ።
አዎ አትንካኝ። ያው በዚህ እኔ አሁንም ደግሜ
እሺ እንደዚህ አይነት ባህሪ ያለሽ ማለት ነው። እኔ ማላውቀው ባህሪ እያየሁብሽ ነው።
እኔም አንተ የማላውቀውን ባህሪ ያንተን እያየሁህ ነው። ያመንኩ ሌላ ሌላ ሰው ሆንክ መተ
ያመንኩ ማለት እኔ ከሌላ ሰው ጋር ይዘሽኛል እንዴ? ያመንኩ ማለት መች ካድኩሽ? የካድኩሽ
እየዋሸኩ አሁን ድረስ እየዋሸኩ ነው።
ምንድን ነው እየዋሸ
አሁን ድረስ እየዋሸ ነው። በቃ እየወራ እመን ይሄን ሶሲን ወዳታለሁ እፈልጋታለሁ።
ምን
ውሸት፣ የእውነት ውሸት
መስሎሻል? እኔ እየወደድኩሽ ነው።
ከመሰለኝ ይኸው አሁንም አለ እኮ እድል እንዱ በቃ በዚህ ካልማልክልኝ አይኔን ከዛሬ በኋላ አታይም።
እንደወደድኩሽ ስታረጋግጪ ነው አይደለ? አይደል? እንደወደድኩሽ ስላወቅሽ ነው አይደል?
እንደ እኔ አሁን ስለምወድቅ እንዱ
እንደዚህ የምትሆኝብኝ አይደለም። ይኸውልሽ የምሬን ነው። እንደወደድኩሽ ስላወቅሽ ነው አይደል? እንደዚህ አይነት ጨዋታ የምትጫወቺው።
አትወደኝም።
እንደዚህ ምን ማለት ውሸት?
ውሸት አትወደኝም፣ አትወደኝም።
እንደዚህ እያልሽ አታሳምሚኝ፣ ይደብረኛል። የምሬን አትወደኝም።
ከደበረ እንዱ እኔ አሁን እወድካለሁ በምንም ቃል ግቢልኝ ብትለኝ 100% እርግጠኛ ስለሆንኩኝ ቃል እገባልሃለሁ። የምፈራ ምን አስፈራ?
አንቺ በዚህ ትምያለሽ፣ አምጩም መስቀሉ በዚህ መስቀል አንቺ ምለሽ ቃል ትገቢልኛለሽ።
ያው አዎ አስምለኝና እኔ አዎ
እኔ አላስመልም። እንኪያሽ እኔ አይ ምን ማለት ነው?
አይገባህም፣ አምጣ፣ አይገባህም፣ አይገባህም።
አይገባም።
ራሱ አንተ ስጠኝ።
አይ ኧረ በስመ አብ፣ ኧረ በስመ አብ። እሺ እኔ እሺ ትንሽ ጊዜ ስጭኝ። እሺ ጊዜ ስጭኝ።
ምን ጊዜ ከወደድከኝ ምን ጊዜ ያስፈልጋል? እንዱ ምን ልታደርግ የምን ጊዜ ነው ሲጀመር የሚያስፈልገው? ምን የምታደርግበት ጊዜ ልስጥህ?
በቃ ትንሽ ጊዜ ስጭኝ።
ምን የምታደርግበትን ጊዜ ምን
ይሄንን የማስብበትን ጊዜ ስጭኝ። በቃ አብረን እንሁን። ትንሽ ጊዜ ስጭኝ። ይሄንን አስቤበት ደግሞ ቃል እገባልሻለሁ በዚህ።
Okay፣ እስከ ዛሬ አላሰብክበት ሳታስብበት ነው የነገርከኝ?
ኧረ እኔ ራሴን አታሳምምኝ። እንደሱ አይደለም፣ እንደሱ በቃ አይመማሉ።
No እንደዛ ነው ወይ? ምን ነው የምታስብበት?
ይሄ በዚህ ቃል መግባቱን ላስብበት ምን ያህል ይጎዳል አይጎዳም ማለት እንዴት ነው ማለት እኔ መዳፈር አቅቶኝ እኮ ነው በነገራችን። ኧረ ሰውዬ ተረጂኝ በእናትህ፣ እኔ እየናፈቅሽኝ ነው።
እሺ
እንደዚህ መጨቃጨቅ የለብን።
አትንካኝ። እኔ
እኔና አንቺ አሁን የምንሰራው ሌላ ነገር ነው የሚመስለው። እኔና አንቺ አሁን በዚህ በአጭር ጊዜ ውስጥ መጣላት አለብን?
እንዱ ተጣላው አልተጣል እኔ ስለ ሰው ምን አገባኝ?
ሰውስ ምን ይላል? በአጭር ጊዜ ስለ ሰው እንዴት ነው ከሰው ጋር እየኖርን ስለ ሰው ምን አገባኝ ማለት በቃ እሺ
እኔ አያገባኝም፣ ስለማንም አያገባኝም። ስለ የራሴ ህይወት ነው። እንዱ አንተም ስለ ሰው አትጨነቅ። መጨነቅ ያለብህ ስለ ራስህ ነው። ገባህ? ካመንክበት እስከ መጨረሻው ሂድ። ስላላመንክበት ነው አሁንም ያልማልከው።
እኔ አምኜበታለሁ፣ ፈልጌሻለሁ። ሰው
እንዱ እኔ አሁንም እድል ልስጥህ። ከዛሬ በኋላ ይኸው እኔ አንድ እድል ልስጥህና ቃል ግባልኝ። አንድ የመጨረሻ እድል ተጠቀም።
ቆይ እኔ ልጠይቅሽ፣ በዚህ ቃል ካልገባሁኝ በመስቀሉ ቃል የማልገባ ከሆነ ከኔ ጋር መሆን አትፈልጊም?
አይንህም ማየት አልፈልግም።
አይንህን ከልብሽ ነው የምታወሪው?
አይኔንም አታይም፣ አይንህም ማየት ከልብ
ነገ የሚጸጽትሽ ነገር አይደለም። እሺ ሰውዬ በእናትሽ እኔ እሺ በይኝ። እሺ በቃ እችን እሺ እችን አበባ ተቀበይ።
እሺ
ሌላ ቢቀር እሺ እችን አበባ ተቀበይ።
እንዱ እኔ
እሺ ከዚህ በኋላ እናወራለን። ከአበባ በኋላ እናወራለን።
እንዱ በጣም ነው የምታስጠላኝ የእውነት።
በቃ የምታስጠላኝ ማለት
አዎ በጣም የምትወደኝ የምትፈልገኝ ይመስለኝ ነበር፣ ግን በጣም አስመሳይና በጣም ውሸታም ነህ። ከዛሬ በኋላ አይኔን ለማየት እንዳታስብ።
ጭራሽ።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል